አይደለም። ትምህርት በቅባቱ ይላል። እንግዲህ በጋሻውዬ በቅባቱ ነው ይህን ሁሉ ያደረገው፣ ጌታ ስላደረገውለት ነው። ምን ይላል? ጌታ ሲያስተምር በመንፈስ ቅዱስ ሚስጥሩን ገልጦ ሳያድበሰብስ በስርዓት ያስተምራል በቅዱስ ቅባቱ ተወዳዳሪ በሌለው ብስለት ትምህርቱ። ሃሌሉያ። እዝራን የመሰለ ሊቀ መጻሕፍቱ እግዚአብሔር ነበረ ያስተማረው ከመሰረቱ። ከሙሴም ቢሆን ብንጀምር በአስርተ ቃላቱ በተራራው እንዳሳየው ክንደ ብርቱ ይከተላቸው የነበረው ኢየሱስ አለቱ። ሃሌሉያ። ለሙሴ መንገዱን ለእስራኤል አደራረጉን ገልጾ አሳያቸው መለኮታዊ አሰራሩን። ፈሪሳውያን ጌታን አሉት፣ ይህች ትምህርት ከየት አገኛት? እርሱም አለ እንደወረደች ናት ከሰማይ ሰማያት። ሃሌሉያ። ስለዚህ እውነተኛ መንፈሳዊ ትምህርት አትገኝም ትምህርት ቤት በመግባት፣ ትገለጣለች እንጂ ከላይ ከጸባኦት። ዮሐንስም እንደገለጠው በመንፈስ ቅዱስ ቅባቱ። ሃሌሉያ። ሐዋርያትም ቢሆን ተባሉ፣ እነኛ ያልተማሩ ሰዎች እንዴት ተገለጡላቸው እነኚህ ትምህርቶች? የወንጌልን ምስጢር ገልጠው ሲናገሩ አወቋቸው ከጌታ ጋር እንደነበሩ። ስለዚህ የመንፈሳዊ ነገር ዋናው መሰረቱ ከኮሌጅ ሳይሆን መጠበቅ ነው ከአለቱ። ሰዎች ቢያወጡ የስብከት ስልትና መዋቅር ስርዓት ሆኖ ይቀራል ለመፎካከር። ስጋ ስጋ ይሸታል የቅንብር ነገር ለትውልድ አይጠቅም ያደርጋል ድንግርግር። ትምህርት ቤት መግባት ቢጠቅምም እንደ መንፈስ ቅዱስ በፍጹም አይሆንም። በመካከላችን ያሉት እግዚአብሔር ያስተማራቸው እንወቃቸው፣ የትውልድ መፍትሄ ናቸው። እንደ በጋሻውዬ፣ እንደነ ታሪክዬ፣ እንደነ ሰውነትዬ፣ ሌሎችም። ሃሌሉያ። እግዚአብሔር ይባረክ። እንወቃቸው፣ መልካም ነገር የሚያደርጉትን ሁሉ እንወቃቸው። እንደ መንፈስ ቅዱስ በፍጹም አይሆንም። ትምህርት ቤት በመግባት ቢጠቅምም በመካከላችን ያሉትን እግዚአብሔር ያስተማራቸው እንወቃቸው፣ የትውልድ መፍትሄ ናቸው። ልጆችሽ ከእግዚአብሔር ዘንድ የተማሩ ይሆናሉ። ሰላማቸው ደግሞ በዝቶ በቅሎ በቅሎ ይተላለፋል ለትውልድ ሁሉ። የእግዚአብሔር ልጆች ሊገለጡ ነው። ኧረ እልል በሉ። የእግዚአብሔር ልጆች ሊገለጡ ነው። ኧረ እልል በሉ። ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና። የምንወድህ ኢየሱስ ና አለ። ተባረኩልኝ። በጣም ወዳችኋለሁ። መልካም ቀን ዋሉ። ማራናታ ብዬ ጨርሳለሁ። በጊዜ ስላስረዘምኩ ይቅርታ።
አሜን
ተባረክ።
አሜን አሜን አሜን
ብርክ በሉ። ወዳችኋለሁ። ተባረኩ።
አሜን። እኛም እንወድሻለን እህታችን አንቾ፣ ለብዙ ዓመታት ከመስመር ሳትጠፊ እግዚአብሔር ይመስገን። ክብር ለጌታ ይሁን። ስለ አንቺ፣ ስለ ቤተሰቦችሽ፣ ስለ ልጆች፣ ስለ ልጅ ልጆች፣ ስለ አያቶችሽ ሁሉ በጌታ ስለሆኑ የታደለ family በእውነት ዘር ማንዘርሽን እግዚአብሔር በክርስቶስ ኢየሱስ ባርኳቸዋል። እግዚአብሔር የተመሰገነ ይሁን። ከአንቺ ደግሞ የሚወጣው እንዲህ አይነት ነገር ነው። ስለማታቆሚ ሁል ጊዜ ስለምትጽፊ ስለዚህ ስለ ኢየሱስ አሁንም ይብዛልሽ። ጌታ እስኪመጣ ክብሩን እየተናገርሽ የማታፍሪበት የማትጸጸችበት ዘመን ይሆንልሽ። ጌታ እስኪመጣ በቃ ለእሱ ክብር፣ ለሌሎች መታነጽ ከአንቺ ውስጥ እግዚአብሔር ያውጣ። ተባረኪ እህታችን ሀኒቾ። እሺ፣
አሜን አሜን አሜን። በጊዜ አሜን።
አሜን አሜን አሜን።
ተባረክ።
ክብር ለኢየሱስ ይሁን። ቅዱሳን እስቲ ስሞቻችሁን ስጡኝ። አሁንም ጊዜ አለን። እየጠበኩኝ አንድ ጽሑፍ ላንብብላችሁ። ይህንን ስጽፍ በቃ ውስጤ እያለቀሰ ነው የጻፍኩት የነበረው። አስታውሳለሁ የምጽፍበት የነበረውን መንፈስና በተቻለ መጠን ኢየሱስ የሚጠራበትን ስም ከራሴ ጋር አያይዤ የጻፍኩት ነው። ይሄ መጽሐፍ ውስጥ የለም፣ አላስገባሁትም። በጣም ብዙ ያልገባ አለ። ትልቅ መጽሐፍ እንዳትጠብቁ፣ በጣም ትንሽም አይደለም።
ትልልቅ መጽሐፍቶች እየገዛው ቤቴ ሞልተው ገና ሲታዩ ያስፈራሉ። የሚገርመው ይሄ ስነ ጽሁፍ መጽሐፍቶች ሁል ጊዜ ልታነቡት የምትችሉት ነው። ይገርማችኋል። ከፍታችሁ የፈለገው ተያይዞ አንድ ላይ የሚሄድ አይደለም፣ እንደ ብፌ ነው። በቃ በየአይነቱ በቃ አለ አይደለ? በዚህ አቅጣጫ በዛ አቅጣጫ በቃ ኢየሱስን የሚያሳይ ነው እና እግዚአብሔር የተመሰገነ ይሁን። አንተ ውዴ ይላል። አንተ ውዴ ማን ልበል ልጥራህ አንዴ? አንተ ኢየሱስ፣ አንተ ውዴ፣ አንተ ውዴ ውስጤ የእረፍት ምክንያት አዳኜ፣ ያንን የኃጢአት ማቄን ቀደህልኝ፣ ጓደኛ የሆንከኝ እኔን የቀረብከኝ፣ ያለፈ ችግሬን ብሶት ያስረሳኸኝ፣ አብሬህ እንድኖር ለእኔ ፈቀድክልኝ፣ ከብዙ አላፋት እኔን የመረጥከኝ፣ በእኔ ውስጥ ልትኖር ባንተ ልታኖረኝ፣ ማን ልበልህ ልጥራህ አንዴ? አንተ ኢየሱስ አንተ ውዴ፣ ደምህ ተረጭቶ በጉበኔ ከሞት መልአክ ለመዳኔ፣ ቅርንጫፍ አረከኝ አንተ የወይን ግንድ፣ ወደ አብ አደረስከኝ ሆነህልኝ መንገድ። በምድር ተገልጠህ ሆነህ የዳዊት ዘር፣ በግ አርገህ አስገባኸኝ ሆነህ የበጎች በር። አንተ እውነት መንገድ ሕይወት ፈቀድክልኝ ልትሆን የዘላለም አባት። ሆንከኝ ኃያል አዳኝ እውነተኛ አጽናኝ፣ በዘላለማዊነት አልከኝ እኔ እኔ ነኝ። ማን ልበል ልጥራህ እንዴ አንተ ኢየሱስ አንተ ውዴ፣ የሕይወቴ አናጺ የሰላም አለቃ የእግዚአብሔር በግ ነህ አልፋና ኦሜጋ፣ ረቢ የአብርሃም ልጅ ኢየሱስ ክርስቶስ የጌታዎች ጌታ የነገስታት ንጉሥ፣ የሕይወቴ ውሃ የጥማቴ እርካታ የነፍሴ ጥጋቧ የሕይወቴ አለኝታ፣ የመማፀኛ ከተማ የመሸሻ ገንቤ የሚይዝ ሮጬ የደህንነት ቀንዴ፣ ማን ልበል ልጥራህ አንዴ አንተ ኢየሱስ አንተ ውዴ። በጩኸት መካከል አንተን አስባለሁ፣ በግርግር መሃል አንተን እነካለሁ። እኔ አይመቸኝም አልወድም ጭር ሲል ድምፅ ሲጠፋብኝ መገኘት ሲጎል፣ ባክህ አትራቀኝ እማጸንሃለሁ። እኔ መያዝ ባልችል እንድትይዘኝ አንተው ፈቅጄልሃለሁ። ኢየሱስ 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 ማን ልበል ልጥራህ አንዴ አንተ ኢየሱስ አንተ ውዴ። አሜን። ክብር ለኢየሱስ ይሁን። አንዳንድ ጊዜ ብቻችሁን ሁላችሁም እንግዲህ ስነ ጽሑፍ የማትጽፉም ሰዎች የምትሉት የራሳችሁ ቃላቶች አሉ። መቼም በጌታ ፊት ስትሆኑ ብዙ የምትሆኑለት ነገር አላችሁ። ቆማችሁ እጃችሁን ዘርግታችሁ ወደ ሰማይ፣ አንድ እናት አሉ፣ አሁን ወደ ጌታ ሄደዋል። እንዴት እንደሚባርኩኝ ኢትዮጵያ በነበርኩ ጊዜ በማለዳ church ሲሄድ ከሁሉ ቀድሞ ይመጣሉ። ልጃቸው ዘማሪና ዘማሪ ነው፣ ሙዚቃ መሳሪያውን ይዞ ይመጣና ጠዋት set up ያደርጋልና እናትየውም አብሮ ይመጣሉ፣ ride ይሰጣቸዋል። እና የእሳቸው ስብከት ሁሉ ጊዜ ውስጥ ያለ በቃ ብዙ እኮ አይሰብኩም፣ ቃል የላቸውም። ቦርሳቸውን ወርወር ያደረጉና ወደፊት ይሄዱና እጃቸውን በቃ እስከሚችሉት ወደ ግራና ወደ ቀኝ ወደ ሰማይ ውጥር ያደረጉትና አንተ ኢየሱስ ይላሉ። ድምጻቸው ከፍ አንተ ኢየሱስ፣ በቃ ልክ አጠገባቸው ያለ ይመስል በቃ አንተ ኢየሱስ ይሉና በቃ ባርኮታቸው። አዎ ብዙ ነው የምንሆንለት። አንዳንዶቻችን እንበረከካለን። ከዛ ደግሞ ልባችን ሲነካ ሲቀልጥ መንበርከኩ በቃ ያንስብንና በልባችን በደረታችን ምንጣፉ ላይ ወይም መሬቱ ላይ እንተኛለን። አንዳንዴ ደግሞ የቻለን ደግሞ እንደኔ ቦርጭ የሌላቸው ሰዎች እንደ ኤልያስ ጭንቅላታቸውን በጉልበታቸው መካከል ቅብር ያደርጉታል። በቃ እዛ ላይ ማልቀስ ቃል የለም። አንዳንድ ጊዜ የኢየሱስ ፍቅር ቃል ይጠፋል። በቃ ሃሌሉያ ብቻ ነው በቃ የሚሆነው። የጸሎት ርዕስ ሁሉ ይጠፋል። በቃ ሃሌሉያ፣ ምን ልበልህ፣ ምን ላርግልህ፣ አንተ ኢየሱስ ያወከኝ የደረስክልኝ ያወከኝ ያንተ ያደረግክ ከዚህ ሁሉ ጓደኞች። እኔማ ብዙ ምስክርነት አለኝ ቅዱሳን። አንዳንዶቹ እስር ቤት ነበሩ። ወደ አሜሪካ ስመጣ
አንዳንዶቹ ደግሞ ሞተው ነበር። በጣም ወንጀለኞች በከተማ ውስጥ ሌቦች ነበርን እና ወዲያው ጌታን ሳገኝ አብሬ መቆየት አቅም አልነበረኝም። ጥቅልል ብዬ በቃ ከቅዱሳን ጋር ነው የሆንኩት። ያ ደግሞ ጠቅሞኛል። እዛ ብሆን ላድናቸው እችል እንደነበረም አስባለሁ። ግን በቃ ለእኔም ተጠንቅቆ ሊሆን ይችላል እግዚአብሔር በቃ ፍጹም separate አደረገ። የጌታን ልጆች ጓደኞች፣ ባልንጀሮች ያደረገ በቃ አዲስ ወዳጆች ሰጠኝ። በቃ አዲስ ህይወት የበራ በቃ አዲስ ህይወት፣ ምሕረት፣ ፍቅር በቃ የበዛበት ሳር ቅጠሉ ሁሉ ኢየሱስን ቢሰማ የምወድበት አደረገ። ለእናንተም እንደዛው እንደሆነ አስባለሁ። ስለዚህ አንተ ውዴ ነው የምንለው ኢየሱስን። ክብር ሁሉ ለኢየሱስ ይሁን። ጸጋ ይብዛልን። አሁንም ጌታ ይመጣል።
በጌ
አቤት።
አሜን አሜን አሜን። ማራናታ።
እሺ፣ ሌሎች ድምጻ
አሁን ትንሽ ደቂቃ ስላለችኝ
ያ እሺ፣ እሺ፣ ቀጥል።
በቃ እግዚአብሔር ይባርክህ። በጣም የምንወድህ ወንድሜ ሰውነት ሲናገር በቃ ዛሬ ድምፁን አልሰማሁም። ከጠዋት ጀምሮ ነበርኩ እና ለካ ለዚህ ተዘጋጅቶ ነበር እና እኔ ቃል የለኝም። አንተን ይባርክ። በጣም ቃል ያጥረኛል። ያለ ፍቅር በብዙ ስብራቶች ውስጥ አብረኸኝ ያለ ታላቅ ወንድም አባት ለሁሉ እግዚአብሔር ቃል አስቀምጦ በውስጡ እንግዲህ ወገኖች በጋሻው እናቴ ያልወለደች ወንድሜ ብዬ እንደው አንድ ሁለቱን እንኳን ብናገር 1000 ማይል ነድቶ በ anniversary ላይ የተገኘ እኔን ባየ ቁጥር በቃ ለምን ያህል ደስታው እንትን እንደሚል አላውቅም። ከልቡ የሚወደኝ ወንድም እግዚአብሔር ቤሪያ መጀመሪያ ጊዜ ስንተያይ ላስ ቬጋስ በእውነት ምን አይነት ሰው ነው ያልነው። ባለቤቴም አዲስ ነበረች። እስካሁን ድረስ በችግራችን ያልተለየ እግዚአብሔር የባረከው ለብዙዎቻችሁ በግል ሕይወታችሁ የምታውቁ አንድ ጊዜ አይኔን surgery ሆኜ ተኝቼ ቤት አልጠበኩም። የቤሪያ ኮንፈረንስ እየተካሄደ ነበር። ያ ደውሎ አሁን airport እንድትሄድ ሁሉ ነገር ተዘጋጅ። መታመሜን ማወቁንም አላውቅም። አንድ አይኔን በፕላስተር surgery አድርጌ ቤሪያ ኮንፈረንስ ላይ እና ማንም በመልካም ቢገለጽ ለራሱ ጥቅም ወይም ለሆነ ነገር ስሙን ለማስጠራት ይሆናል። በጋሻው ግን ፈጽሞ እንዲህ አይነት ባህሪ አላየሁም። ምን አይነት አምላክ ነህ ያልኩበት በሱ አፍ ያልተመለስኩበት ጊዜ የለም። ቤኒኪን በጣም ወደዋለሁ። በብዙ ለአባት የበጋሻው ይለኝ ማንም ለማስተላለፍ አይደለም፣ ግን እግዚአብሔር በሕይወቴ ያሳየው እና ትላንትና ገና ኪሎ አላለቀም ምረቃው፣ መጽሐፉ ግን እጄ ገባ። ምን ያህል ፍጥነት ቢያስብ ነው። እና ቁጭ ብለን እህቴ መታለች ያውቃታል። ቁጭ ብለን ይህን መጽሐፍ ማንበብ እና እሷ ደግሞ ተደብቃ ለካ ትቀዳኛል። እኛ በእነኛ ዓመታት ያነበባቸው አሁን ወንድሜ ሰውነት አልገባ አልደግም ማለት ነው። በሚገርም ሁኔታ ጥርት ብለው አናጺ በምትል ርዕስ የከበሩ ማማር መዶሻውና ሚስማሩ ብዙ ጊዜ ደጋግሞ ያነበበልን ያለቀስ ነው። ትላንት እንደገና ያነበቡ እግዚአብሔር ድንቅ ስላደረገልን እግዚአብሔር ደግሞ መልካምነቱ በፊት ስላበዛ ጌታ ነው እጅግ አድርጌ ስላንተ፣ ስለ ውድ ባለቤት፣ ስለተባረኩ ልጆቻችሁ እግዚአብሔርን እባርካለሁ። እዚህ መስመር ውስጥ ብዙዎችን እግዚአብሔር ባርኳል። ለእኔ በግሌ ግን ለበጋሻው የጌታ ነገር በጣም የተገለጸለት በቅርቤ ማቀው ስለሆነ ነው የምናገረው። ከዛ የበለጠም የተደረገላቸው ይኖራል። እግዚአብሔር መልካምነት ግን አሁን በብዙ ይብዛልን። አንድ ከራሱ መጽሐፍ አንድ አጭር ጽሑፍ አነብና ጨርሳለሁ። ሁላችንም ባለፈው እህታችን አያየት መጽሐፏን ስታስመርቅ ደጋግመን የእሷን መጽሐፍ እንዳነበብን የደረሰን እንደው በእኛ ፍቅራችንን ብንገልጽለት የበለጠ እግዚአብሔር እንዲባርከው እኔም እንግዲህ በየቦታው የወዳደቁትን የጻፍኳቸውን ስለምንቀሳቀስ አንድ ቦታ ስላልረዳው መጽሐፍ ለመጻፍ የፈለኩ ያልቻልኩት በዛ ነው። የጻፍኩትን የጸሎት መጽሐፍ በጣም ወዳለሁና እውነተኛ ጓደኛ ነው መጽሐፍ እና የሚጽፉ ሰዎች እግዚአብሔር ይባርካቸው። ደግሞ በጣም ብዙ አይነት ነገር የያዘ መጽሐፍ ነውና እግዚአብሔር በባረከን ሁሉ ለብሔራዊ አገልግሎት የሚውል ነው ተነግሮናል። የምንችለውን ብንባርክ እንባረካለን እና እኔ ብዙ social media ላይ ችግር ስላለብኝ ይህንን በጣም ብዙም ረጅም አይደለም፣ እሱን አነብና እጨርሳለሁ። Social media ዎች ክስ የተመሰረተባቸው ያለ ዓላማና ያለ ልክ የቅዱሳንን ጊዜ በመዝረፋቸውና አንዳንዶችም በወሬ ሱስ ቁጥጥር ስር በማድረጋቸው እንደሆነ ታውቋል። በተጨማሪም የሰዎችን ማህበራዊ ግንኙነት በማዳከም የሰው ለሰው ጎዳናዎችን ሲዘጉ፣ ይልቁንም ቤተሰቦች እርስ በርስ እንዳይገናኙ ሁሉም በኤሌክትሮኒክስ ላይ አቀርቅረው እንዲተከሉ አስገድደዋል የሚለው ተጨማሪ ክስ ምክንያት ሆኗል። በጨማሪም የበረቱ የቅዱሳን ሳይቀሩ ብዙዎችን ከገደለው ኮሮና ቫይረስ ይልቅ በክፉ የዘረኝነት ቫይረስ የተነደፉት በዚሁ የ social media ነው የሚሉት ዋና ዋና ክሶች ነበሩ። በዛ ያሉ ተከሳሾች እኛ ማህበራዊ መገናኛ ብዙኃን በአግባቡና በዓላማው ለተጠቀመበት ብዙ መልካም ነገሮችን ለማስተላለፍ ይልቁንም የእግዚአብሔርን ፈቃድና ሀሳብ ለማስታወቅ ለቅዱሳን መታነጽና ለነፍሳት መዳን ምክንያት ለመሆን እንተጋለን። በአንጻሩ ደግሞ ዋዛ ፈዛዛ፣ ስራ ፈትና ዓላማ ቢስ አማኝ ካገኘ በቀላሉ ሰብስበን ጸጋውን ላይተን ባዶ አስቀርተን ዓለማዊ ምኞትን ሞልተን ጊዜውን ያለ ፍሬ ለማባከን በትጋት እንንቀሳቀሳለን በማለት መልሰዋል። ዳኛው ከግራ ከቀኝ አገናዝቦ ምርጫው የባለቤቱ ነው። አሳን መብላት መብላት፣ ቅዱሳንም ያለ መንፈሳዊ ማስክ መንቀሳቀስ የለባቸው። አጥንትና ስጋውን የመለየቱ ስራ በተጠቃሚዎች ጫንቃ ላይ መውደቁን በአጽንኦት ገልጸው ክሱን ውድቅ አድርገውታል። ይህ አንባቢ ማነው ጸሐፊ ጋሻው ከበደ ነው። እግዚአብሔር ዘመንን ይባርክ። ጨርሻለሁ። ጊዜ ስለወሰዱ ይቅርታ።
ወንድማችን አማረ እግዚአብሔር አብዝቶ ይባርክ፣ ጸጋ ያብዛልህ። አንተም ተባረክ። እኔም ቤሪያ ነው ያገናኘን። እኔ እናንተን የመገናኘታችን ምክንያት ኢየሱስ ነው። በእውነት በጣም ስስ ልብ ያለው ወንድማችን፣ የጸሎት ርዕስ ካላችሁ በጣም የከበዳችሁ እንደው ማን ይጸልልኝ ካላችሁ በእውነት መንፈስ ቅዱስ አማረን ወደ እናንተ ያምጣ። በጣም ስስ ልብ ያለው ነው እና እያወራን አንዳንዴ አልቅስ አልቅስ ይለኛል። እንዴ አልቅስ ስልኩን ዝጋና ያልኩበት ጊዜ አለና just ብዙ ወዳጆችን እግዚአብሔር ይሰጠናል። ወንድሞችን እህቶችን፣ በተለይ ሁለት ሰዎች ሲዋደዱ በአንድ ልብ ሆነው በአንድ ጉዳይ ሲጸልዩ እግዚአብሔር ይሰማል። እመኑ፣ እግዚአብሔር ይሰማል እና ክብር ለኢየሱስ ይሁን። ወንድሜ እህት ፍቅር ባለቤቱ ወዳጆች ናቸው። ብዙ ወዳጆች ያላችሁኝ እዚህ ውስጥ እና እግዚአብሔር ይመስገን። የሁላችን ፍጻሜ አምሮ ደግሞ ወደ አንዱ ቤት ሁላችንም እኩል የምንሆንበት በክርስቶስ ኢየሱስ ማለት ነው። አሁን ለጊዜው እንግዲህ የቀረብነውን ያህል ነው ሰውን የምንቀርበው የምናውቀውም እና እግዚአብሔር የተመሰገነ ይሁን ስለ ሁሉ ነገር። ክብርን ኢየሱስ ይውሰድ። Mute አድርገው አሜን። እሺ የከፈታችሁ mute አድርጉት። እሺ ትንሽ ደቂቃ አለን። የተጻፈ አነባለሁ የጻፍኩት አለ አነባለሁ የምትሉ ሰዎች ካላችሁ አሁንም ስማችሁን ስጡኝ። እንግዲህ አማረና ሀኒ ብቻ ናቸው ዛሬ። ሌሎቻችሁ እንግዲህ አንድ 10 ደቂቃ አለን። ከቻላችሁ ምቹ ቦታ አላችሁ ማንበብ ትችላላችሁ፣ ማቅረብ። ጊዜውን ለመጠቀም አንድ አጠገቤ ያለ ምሳሌ 30 ከ24 እስከ 28፣ ምሳሌ 30 ከ24 እስከ 28 ባለው ላይ የተጻፈውን የጥቃቅን ፍጥረታት ንግግር አቀርብላችኋለሁ። አራቱ ጥቃቅን ጠቢባን ፍጥረታት ከኛ ተማሩ ሲሉ ድምፃቸውን አሰሙ። ምንም እንኳን ከሰውነታችን ትንሽነት የተነሳ ማንም ሰው ትኩረት ባይሰጠንም አሉ ጥቃቅን ፍጥረቶቹ፣ ፈጣሪ ግን ያለ ምክንያት እንዳልፈጠረን ደርሰንበታል ይላሉ። በፈጣሪው መልክና አምሳል የተፈጠረው ሰው ከኛ ሊማር ይገባል ሲሉ በየተራ እንደሚከተለው ንግግር አድርገዋል። እኛ አሉ ገብረ ጉንዳኖቹ በቅድሚያ ኃይል የሌለን ህዝቦች ነን፣ አቅም የለንም። ክረምት ለእኛ ጠላታችን ነው። ጎርፍና ዝናብ በቀላሉ ያጠቃናል። ስለዚህ ክረምት ከመግባቱ በፊት በሰላሙና በበጋ ምግባችንን እንሰበስባለን። የሰበሰብነውን ምግብ የክረምቱን ክፉ ጊዜ እንወጣበታለን። አስተዋይ ክርስቲያን አሉ ገብረ ጉንዳኖቹ በምቹ ጊዜ ይጸልያል፣ ከመከራም ጎርፍ ያመልጣል። ቀን ሳለ የአምላኩን ፈቃድ ለማድረግ ይሮጣል። ማንም ሊሰራባት የማይችልባት ሌሊት መምጣቷ አይቀርምና በማለት ገብረ ጉንዳን ምክራቸውን ለግሰዋል። ሽኮኮዎችም አሉ እኛም እንደ ገብረ ጉንዳኖቹ ደካሞችና ያልበረታን ህዝቦች ነን። ሊገሉንና ሊያጠፉን የሚፈልጉ ጠላቶች እንዳሉን ገብቶናል። ይሁን እንጂ ራሳችንን ለጠላት አናጋልጥም። ደካሞች ብንሆንም አንድ ነገር ማድረግ ችለናል። ይኸውም አሉ ሽኮኮች መኖሪያችንን በቋጥኝ ውስጥ አድርገናል። ከአለቱ ድንጋይ ውስጥ ማንም ሊያወጣን አይችልም። በአለቱ ውስጥ ሆነን ለፈጠረን ክብር እንኖራለን። ሰው ሞኞ ከኛ ይማር። ሰይጣን ሊያርድና ሊያጠፋ መጥቶ እያለ አለት በሆነው ኢየሱስ ውስጥ ከመኖር እምቢ ማለት የኋላ ኋላ የእሳት ራት ጥርስ ማፋጨት አይቀሬ ነው በማለት ሽኮኮች አስጠንቅቀዋል። አንበጣዎችን በበኩላቸው ብዛታቸውን በቁጥር ለማስታወቅ ባይችሉም ያለ መሪና ያለ ንጉስ መኖራቸውን ገልጸዋል። ንጉስ ባይኖረንም አሉ አንበጣዎቹ የንጉስ ጥያቄ የለንም። በመካከላችን ያለ ስርዓት የሚሄድ እግዚአብሔርን የማይፈራ ባለመኖሩ በመልካም ስርዓት እየሄድን ለፈጠረን ክብር እንኖራለን በማለት ከኛ ተማሩ ሲሉ አንበጣዎች ምክራቸውን ለግሰዋል። በመጨረሻም እንሽላሊት
አቅሜን አውቆ ማንም ሊደፍረውና ሊቀርበው በማይችል በነገስታት ግቢ ለመኖር ስላስቻለኝ ፈጣሪን አመሰግናለሁ በማለት አድናቆቷን ገልጣለች። በራሳቸው ስራ መጽደቅ ያልቻሉ በጸጋው ጸድቀው በነፃነት የዘላለም ሕይወት ያገኙ ስማቸው በሕይወት መጽሐፍ የተጻፈ ምን ያህል ፈጣሪያቸውን አድንቀዋል ብላ በመጠየቅ በደህንነታቸው ደስ ያልተሰኙትን ቅዱሳን በመታዘብ እንሽላሊት ንግግሯን ጨርሳለች። አሜን። ክብር ለኢየሱስ ይሁን። በዓለት ውስጥ ያስገባን መሸሸጊያ ዋሻ የሆነን እግዚአብሔር ስሙ እየተባረከ ይሁን። እስቲ ሌሎች ያላችሁ አንድ ሰው ማንበብ የሚችል አሁን ምቹ ቦታ ያለ ሰው ያነበበውን ሊያካፍል የሚችል እንግዲህ ከሌለ
መሰረት።
እሺ መሲ ለማንበብ ነው አይደል?
አዎ፣ አጭር ግጥሞች አንድ ሁለት ሶስት ሁለት ሁለት መስጠት ናቸው።
Okay okay። ይኸው አንቺን እየጠበቅን ነበር እስካሁን። ጌታ ይባርክሽ መሰረት። በይ አንቺ አቅርቢና ከዛ የፕሮግራማችን ፍጻሜ ይሆናል። ተባረኪ።
እሺ፣ በጣም ጥሩ ነው። ጌታ ይባርካችሁ። ሰላም ለእናንተ ይሁን። እሺ፣ ጴጥሮስ ሰዎችን የምታጠምድ አደርግሃለሁኝ ብሎ ጠራኝና ሰው አጥማጅ አደረገኝ፣ በአሳ ምልክት አስተማረኝና። አልሰልች ለማንኳኳት ይላል ደግሞ ሌላው። ከቶ ስለሌለ ሳንኳኩ መግባት መግባት እየፈለግኩ አልሰልች ለማንኳኳት። አንድ ልጨምር፣
ኧረ ጨምሪ።
ደግመህ ና ይላል። የሲድራቅ የሚሳቅ የአብደናጎ አምላክ በእሳት ውስጥ ገብተህ የታሰሩበትን ገመድ የበጠስከው ዛሬም ደግመህ ና እና በዘር ማንዘሬ ላይ ያለውን እስራት ማነቆ በጣጥሰው። ጌታ ይባርካችሁ።
አሜን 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 አሜን። እስቲ አንድ ደቂቃ እንኳን አልወሰድሽም። ሶስቱንም ለማንበብ የሚገርም ነው። ሶስቱንም ደገሚያቸው ወገኖቼ። አጭር ነው፣ በጣም አጭር ነው፣ ግን ትልቅ መልእክት ያለው ነው። እስቲ አንብቢ።
እሺ፣ ይሰማል አይደል?
ይሰማል።
እሺ፣ ሰዎችን የምታጠምድ አደርግሃለሁኝ ብሎ ጠራኝና ሰው አጥማጅ አደረገኝ፣ በአሳ ምልክት አስተማረኝና። ከቶ ስለሌለ ሳንኳኩ መግባት መግባት እየፈለግኩ አልሰልች ለማንኳኳት። መጨረሻው ደግሞ የሲድራቅ የሚሳቅ የአብደናጎ አምላክ በእሳት ውስጥ ገብተህ የታሰሩበትን ገመድ የበጠስከው ዛሬም ደግመህ ና እና በዘር ማንዘሬ ላይ ያለውን እስራት ማነቆ በጣጥሰው።
አሜን አሜን። እግዚአብሔር ይባርክሽ እህታችን መሰረት። እውነት ነው። አሁን ግጥሞች ስለረዘሙ ወይም ስላጠሩ አይደለም አይደለ እንዴ?
አሜን።
እና ዋናው ትልቁ መልእክቱ ነው። አንዳንድ ጊዜ መልእክቱ አንድ ይሆንና ያንን support የሚያደርግ የሚደግፍ ሀሳቦችን በመጨመር ረጅም ግጥም ይሆናል። መልእክቱ ግን አንድ ሊሆን ይችላል። እንዲህ ደግሞ እንደዚህ ቁልጭ ያለች በቃ እንደ ወንድማችን ካሌብ ደግሞ አሁን ሰሞኑን የለም፣ የሚቀጥለው ሳምንት ይመጣል ብዬ ተስፋ አደርጋለሁኝ። እንደዚህ በቃ አጭር ሆኖ ግን ብዙ መልእክት ውስጡ ያለው እግዚአብሔር ይባርክሽ። ብዙ መጻፍ ትችላለች ልጅ አምናለሁኝ። መሲ ጻፊ ስክሪፕቶሽን ጸጋ ይገርማችኋል፣ ብዙዎች አሉ በተለያየ በሌላ አገልግሎት ስለሚበዛባቸውና ስለተያዙ ይሄኛውን ጸጋ እንደ ተጨማሪ ነገር በቃ ችላ ይሉታል። የእግዚአብሔር ነገር ችላ መባል የለበትም። አበረታታችኋል። እውነቴን ነው የምላችሁ። ምንም ቢሆን just ተጠቀሙበት፣ ነግዱበት፣ ትጠየቃላችሁ። አይደለ እንዴ? አንዲት ብቻ ስለሆነች ናቃት። ያ አይደለ መክሊት የተሰጠው ሰው መናቅ በሷ እኮ ቢያተርፍ አንድ ቢያተርፍ ጌታው ባመሰገነው፣ ግን just ያችን ወስዶ ቀበራት። ወገኖች የእግዚአብሔር ነገር የሆነ ሁሉ አይናቅም። የእግዚአብሔር ሰው አይናቅም። ጌታን ያመነች አይናቅም። የእግዚአብሔር ቤት፣ የእግዚአብሔር ስራ፣ የእግዚአብሔር አገልጋይ በእግዚአብሔር ስም የተጠራ ታውቃላችሁ።
ማኔ ቴቄል ፋሬስ ተብሎ ለአንድ ንጉስ የመጣውና በማግስቱ የተቀሰፈው ንጉስ በኩባያ ምክንያት እኮ ነው። የእግዚአብሔር ዕቃ እኮ ነው። ምንም ዕቃ የወርቅ ዕቃ ነው፣ ግን በእግዚአብሔር ስም የተጠራ ዕቃ ነው። በዛ ዕቃ ስለጠጣ እግዚአብሔር ከሰማይ ተነቃነቀ፣ ሰማይ ተነቃነቀ። ጣት መጣችና በግድግዳው ላይ ጻፈች፣ ማኔ ቴቄል ፋሬስ። በቃ ቀለ ተገኛለ። የእግዚአብሔርን ነገር ማቅለል ወገኖች ያከስራል። ስለዚህ እላችኋለሁ የእግዚአብሔር ነገር ስነ ጽሑፍ ብቻ ሊሆን ይችላል፣ ጸሎት ሊሆን ይችላል፣ ሌላ ጸጋ ስጦታ ሊሆን ይችላል። ጸልዩበት፣ አጸልዩ። ያንን ነገር በዘመናችሁ ተጠቀሙበት። በኋላ እንዳትጸጸቱ። እውነቴን ነው የምላችሁ። በጌታ ፊት የምንቆምበት ጊዜ ይመጣል። ቅድም እንዳልኩት እንዳንጸጸት ያንን እናውጣው፣ በቃ ለሌሎች እናካፍለው፣ share እናድርገው። እግዚአብሔር የሰጠን እንድናተርፍበት ሌሎች በረከት እንድንሆንበት ነው። ለእኛ ይዘን ቁጭ እንድንል አይደለምና መሰረት አሁን ጀምረሻል፣ እናይሻለን። ከዚህ የበለጠ ይዘሽ እንደምትመጪ ምልክት አይተናል። ይሄ ዝም ብሎ አይደለም የሚመጣው። ማንም ተነስቶ ልግጠም ቢል አይሆንም። የተለያየ ሊሆን ይችላል። አሁን የኔ ግጥሞች ደካሞች ናቸው ነው የምለው በእኔ ከሌሎቹ ጋር ከነ ራሄል ከነ ሽመልስ ጋር ከነ ኢያኤል ጋር ሳወዳድረው ሳየው ማለቴ ነው። የነሱ በቃላት የበሰለና ግጥሙ ራሱ ምናምን ስጦታ ፓስተርና ፓስተር አንድ አይደለም። ወንጌል ሁሉም ወንጌላዊ አንድ አይደለም። እያንዳንዱ የተለያየ ነገር ነው ያለው። ባለን ግን ዝም ማለት የለብንም። ታውቃላችሁ፣ ደግሞ ያድጋል፣ ይበዛል። ክብር ለኢየሱስ ይሁን። እናታችን መሰረት እግዚአብሔር ይባርክ፣ ጸጋውን ያብዛልሽ። ወንድማችን አሜ ሀኒ ተባረክ። ወንድማችን ሰውነት ታሪኳ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ስለነበረን ጊዜ ጌታ ይመስገን። እስቲ በመካከላችን የነበራችሁ ጌታ ኢየሱስ ክርስቶስን በቅርበት የማታውቁ ከእግዚአብሔር ጋር ቃል ኪዳን ያላደረጋችሁ ብትሞቱ የት እንደምትሄዱ እንኳን የማታውቁ ስማችሁ በሕይወት መጽሐፍ ይጻፍ አይጻፍ የማታውቁ ካላችሁ *6 አድርጋችሁ እኔ ያለው በሉ። እንጸልይላችኋለን። ማድረግ የሚገባችሁን ነግራችኋለን። አላችሁ? እንዲህ በተባለ ቁጥር ሁሉ እኔ በየፕሮግራሙ ሽምቅቅ እላለሁ። ሳልመሰክር ሰው ሳልጋብዝ ሳላመጣ እላለሁኝ። በቃ አይደለ? እና እግዚአብሔር ጸጋውን ያብዛልን። እንመስክር፣ ሰዎችን እንጋብዝ። ምናልባት ምቹ ቦታ ያይደላችሁ፣ ነገር ግን ይሄ ውሳኔ የሚጠብቃችሁ የሚያስፈልጋችሁ ነገ እናንተ አይደለም። ምን እንደሚሆን ከጥቂት ደቂቃ በኋላ አታውቁም። ሰው ከሞተ በኋላ በቃ አለቀለት። ከዛ በህይወት እያለ ነው ህይወት መምረጥና መወሰን የሚችለው። ከዛ በኋላ ፍርድ ነው የተመደበበት ከሞተ በኋላ መጽሐፍ ቅዱስ ይናገራል። ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ፍርድ ነው በቃ። ግን በክርስቶስ ኢየሱስ ማመን ምንም ምንም። አንድ ሽማግሌ አለ፣ atheist ነኝ አለኝ፣ atheist ነኝ አለኝ። ታዲያ ኢየሱስን እኮ ብታምን ምንም የሚያከስር ነገር የለም አሉ። እሺ እሺ አለ። ሽማግሌ ሰውዬ እኮ ነው፣ በጣም ጃጅቷል። Atheist ነው በቃ ከልጅነት እስከዚህ እድሜ atheist ነኝ እኔ ምንም ነገር አላምንም ምናምን አለ። Okay አሁን ኢየሱስን ብታምን ምንድን ነው የሚጎል? ምንም እኮ የሚያከስር ነገር የለም። አምነህ ብትሞት ይሻላል። ከዚህ በኋላ ምን ቀረ? እኔ የምለውን በል አልኩት። እኔ የምለውን አለ። እግዚአብሔር ያውቃል ስለዛች ነፍስ አላቅም። እንናገር፣ እንጋብዛቸው፣ ቁጥር እንስጥ ላበሾች አናቅም። እግዚአብሔር ይሰራል በምንናገረው ንግግርና እግዚአብሔር ባርካችሁ ቅዱሳን ስለነበረን ጊዜ ሁሉ ስሙ እየተባረከ ይሁን። የሚቀጥለውን ፕሮግራም የምትቀበሉ ድምጻችሁን አሰሙኝ።
ማራናታ ገብቻለሁ ወንድሜ በጋሻው ተባረክ።
አሜን። እናታችን ማራናታ እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ። ከተዘጋጀሽበት በላይ እግዚአብሔር ደግሞ በአንቺ ክብሩን ይግለጥ። ተባረኪ።
አሜን አሜን። ጌታ አብዝቶ አብዝቶ ይባርክ። ድንቅ ጊዜ ነበረ። ከገባሁበት ሰዓት ጀምሮ እግዚአብሔር አብዝቶ